እንዴት እንግደል፣ እንዴት እናደርግ ብሎ ተዘጋጅቶ ነው አሉት ብሎ እሱ ካወራ በኋላ ሰኞ ነገ የአንተ ቀን ነው፣ በቃ መጨረሻ ቀን ነው ብሎ እሱ ካወራ በኋላ ከዛ ጋር አነሳ።
ተገዝተው ጨርሰዋል። አንተ የምትገደለው የዛሬ 8 ቀን ነው። የኔ ጌታ የስምንተኛው ቀን መጀመሪያ ዛሬ እሑድ ማለዳ ሰበረልህ። እሱም ከዚህ ቦታ ካላስወገድ ነው እኛ አይሳካልንም ያሉ ሰዎች ናቸው። ዛሬ ሳምንት ነው የተወራው። እጅን አንሳልኝ brother።
ፊት ለፊት ላይ መጥቶ ነው፣ ውበት ሆቴል ፊት ለፊት ላይ ነው ግልጽ የተናገረው እንዲህ።
ለአንተ የተናገረ።
አንተ ከዛ ሀገር ሳትወጣ ለእኛ ስራ አይሆንም።
በቀኝ እጅን አንሳ፣ አንተ እጅን አንሳ። ተማክረው ጨርሰዋል። በዛ ሰዓት አንተ ትሞታለህ ስትባል እነሱ ሬሳቸውን ታገኛለህ። ዘጸአት ምዕራፍ 14 ላይ ልንገራችሁ። የእስራኤል ሕዝብ 400 ምናምን ዘመን የቆዩበትን እግዚአብሔር በኪዳን ካወጣቸው በኋላ ምዕራፍ 14 ላይ ይሞታሉ ተብሎ ሲጠበቁ እግዚአብሔር በ miracle ዮርዳኖስን ከከፈለላቸው በኋላ አልፎ ጨርሰው 15ኛው ምዕራፍ ላይ ከበሮ ለመያዝ ጥቂት ደቂቃ ሲቀራቸው ማለዳው ወደ ንጋት ቀርቧልና ሙሴ አለው፣ አቤት ስለው በእጅ ያለውን በትር በዮርዳኖስ ላይ ምን አድርገዋለሁ? ዘርጋ አለው። ማለዳም አካባቢ ይላል ውሃው ወደ ቦታው መፍሰስ ጀመረ ይላል። የግብፅ ወታደሮች ይላል ዲፋቲያ ሊመትትብህ የመጣ ትወድቃለህ በተባልክበት ላይ ተንሳፎ ታገኘዋለህ። ሬሳቸው ተንሳፎ እነ ማርያም 400 ምናምን ዓመት የቆየ መዝሙራቸው አለ። Hello, hello, hello፣ ከበሮን አምጣ፣ ጊታርህን አምጣ ተባባሉና እግዚአብሔር ተዋጊ ነው። ስሙ፣ ምዕራፍ 15 ላይ የጠላቶቻቸው መጨረሻ ሆነ። መልእክት አለን። የወረኞች መጨረሻ ዛሬ ማለዳ ይሆናል። እግዚአብሔር ምክራቸው የዛሬ 8 ቀን ተጠናቆ ሊያልቅ ነው። በገንዘብ ተገዝቶ የሚመጣው ሰውዬ ሰዓቱን ጨርሷል። Ready የሆነ ነው። ያንተን መንገድ እያጠና ነው። የኔ ጌታ ደግሞ መንገድ ይቀይራል። እያዩ አያዩ፣ እዚህ ጋር ነው ያለው እየተባለ እያለ አላዩ።
እውነት እሱ እንዳለ እኔን ለማጥፋት እንግዲህ ያለሁበትም ስፍራ እሱ ያውቃል። ከዛ ስፍራ ተነስቶ ጩቤ ይዞ ይሄን ተዘጋጅቶ ሲመጡ እግዚአብሔር እንግዲህ ይዤ ያለው ብሎ እሱ ከነገረ፣ እግዚአብሔር ይዤ ያለው ብሎ ከነገረ እነዛ ሰዎች ተይዞ አሁን እስር ላይ ያሉ ጌታ እኔን ከሞት ስራ ጌታ ቢያመሰግንም በቃ የሚለው ቃላት ነው አጣው። ማታ ስልክ ተደውሎ እንዲህ እንዲህ እኮ ለአንተ የተባሉ ሰዎች አንተ አታውቅም እኮ እዚህ ታስሮ ነው ያሉት ሲባል በቃ ምን ልበል፣ ምን ብዬ ላወራ ብዬ ማታ የጮህኩ ቤት አድሬ ነው አላስቻለኝም ስል ነው በቃ ይሄን መስክሬ አልፋለሁ ብዬ እዚህ የወጣሁት በእናንተ።
እኔ አልሞትም፣ አልሞትም፣ እኔ አልሞትም፣ በሕይወት እኖራለሁ። የኢየሱሴን ሥራ ገና እሰራለሁ።